ችግር የለውም፣ ችግር የለውም። አባቴ እውነት ለእኔ ያስባል ከሆነ ቤቱ እሸጣለሁ ብሎ ራሱን ያሳምናል ብዬ አልገባሁትም። ቤት ተከራየሁት። ቤት ተከራይቼ ትንጥዬ ቤት በ700 ለምን እሄዳለሁ እና አንድ ፍራሽ ገዝቼ፣ አንድ ትራስ ገዝቼ ከውጭ እየበላሁት ኖርኩት። ለ2 ወር ነቀምት ውስጥ ቤት ተከራይቼ ኖርኩት ትንጥዬ ቤት ውስጥ። እና እንደዚህ እያሳለፍኩት ሽማግሌ ይልካል ያጎቴ የአክስቶቼ ልጆች ምናምን በ1 ሚሊየን መሬት ምንም እኔ ምን አደርጋለሁ? እና በቃ በዚህ በዚህ ነው እንጂ ቤቱን ይሸጣሉ አይልም። ገብቶሻል? ቤቱን ተሸጦ ይቀየር አይልም በጭራሽ። እሱ ሞቴ ነው እንጂ አላረግም አለ። እና ደግሞ እኔ በቃ እንደዚህ ካላረክ ወይም በእናቴ ስም ካላረክ እኔ ደግሞ አባቴም አይደለክም ሲጀመር አልፈልግም አልኩት።
መጣው መጣው መጣው። አንዴ እሺ፣ ልጄ ላምጣታች። የልጄ የትምህርት ቤት ባስ ደርሶ በር ላይ እየደወለልኝ ነው። እሺ ማሬ፣
ችግር የለውም።
እሺ እስከዛ አይሻ አልሽማ።
አላልኩም። ስድቡም comment ኡ እያየሁት ነበር። አይ ችግር የለውም።
ይኸውልሽ ላይ ሰው ችግሩን ጭንቀቱን ሲተነፍስ የሚሳደቡ ሰዎች በጣም ራሳቸውን የሚጠሉ በጣም ክፉ ሰዎች ናቸው። እና እኛ ደግሞ በህይወታችን ክፉ ሰዎችን አናያቸውም። መልካም መልካም ሰዎችን እየመረጥን እናያለን። እሺ ማሬ፣ ህይወትሽን ማጣፈጥ ከፈለግሽ፣ ደስ የሚል ህይወት፣ አዳምጪ፣ ደስ የሚል ህይወት መኖር ከፈለግሽ በህይወትሽ ክፉ ሰዎችን፣ ካፋቸው መልካም የማይወጣ ሰዎችን ዞር ብለሽ አትያቸው። እንደሌሉ እዚህ ምድር ላይ እንዳልተፈጠሩ ቁጠሪያቸው። ያኔ ህይወት ይጣፍጥሻል። እሺ ውዴ፣ አሁን ቀጥይ፣ እየሰማሁሽ ነው። ቤት ተከራይተሽ ነቀምት ለ2 ወር በ700 ብር ቤት ተከራይተሽ ፍራሽና ትራስ ብቻ ገዝተሽ ከውጭ ምግብ እየበላሽ ኖርሽ። ከዛስ ምን አረግሽ?
ከዛ በቃ ይሄኔ ካርታና ፕላኔን ጨረስኩት። ያኛው ቤት እሱን ጨርሼ በቃ አሁን ወደ ዱባይ መመለስ አለብኝ ብዬ ትኬት ቆረጥኩት። ሂቴ አዲስ አበባ ነው የምትኖር። እሷ ጋም ሳልሄድ በፊት በቃ ለምን የእነሱ ስም ሲነሳብኝ፣ በተለይ የአባቴ ስም ሲነሳብኝ ራሴን አልችልም፣ ራሴን መቆጣጠር አልችልም። ሰው መጦ ተይ ምናምን ሲሉኝ ምንድን ነው የሚተው? ይሄ እኮ አንድ ጥፋት ብቻ አይደለም። መኪና ተገዛ፣ ከዛ በፊት ብር cash ብር እንትን ያጠፋ ብር ነበረ። ብዙ ነገር አሳልፌያለሁ። ይሄ የመጨረሻው በቃ ውሳኔ ነው። ውሳኔው ምን ነበረ? እስቲ እኔ ከነሱ ከተራ ርቅ ብዬ ከኖርኩት እስቲ አባቴ ይቀየራል ወይም ተሳስቻለሁ ብሎ ራሱን እንትን ይላል ማለት ፈልጌ ነው። ግን አይልም በጭራሽ። እኔ ነኝ የተሳሳትኩት አይልም። ጥፋቴን እስካሁን አላወቀም። ከዛ እኔ ደግሞ በቃ አሁን የሚሰማኝ እነሱንም ሰላም ቻው ሳልል ምናምን በቃ 3 ወር 2 ወር ምናምን ሳንገናኝ ነው ተመልሼ የመጣሁት ማለት ነው። ይሄ ደግሞ እየቆጨኝ ነው። በቃ ከሞቱ የሆነ ነገር ከሆኑስ እኔ ነኝ አጠፋሁት፣ አጠፍቻለሁ፣ ይሄ ጥፋቴ ነው። በቃ ማለት ምንም ካረጉኝ ይቅር ብዬ ልኖር በቃ በቀን በቀን ነው ማልቅሰው። እኔ ጥፋቴ የኔ ጥፋት ነው የሚለው ማለት ነው። እና ሰው ደግሞ በቃ ሲመክረኝ ተይ ተይ በቃ አልችልም። ሲጀመር ማውራት ዛሬ በጣም ነው አወራሁት፣ ጌታን አልችልም። በቃ ራሴ ያመኛል በጣም። ሳላልቅስ አድሬ አላቅም። 2 ወር ሙሉ እዚህ መጥቼ እስካሁን አልቅሳለሁ። ግን አንቺን ማገኘት በጣም ለፍቼ ነበርኩት። ባለፈውም ስታወሪ ሰምቼ ነበርኩት። ግን በቀን በቀን በቃ ስራ የለኝም አሁን ግሎባል እስከሚከፈት ቤት ነኝ። አንቺ ጋር በጣም ነው፣ አንቺን በጣም ነው የምከታተልሽ እና በጣም ዛሬ እድል አግኝቼ እስከማወራ ድረስ ጥፋቴ ነው ወይ በቃ እኔ ነኝ ያጠፋት ማለት እናንተም የሰው ሀገር ውስጥ ነው አላችሁ። ቢያንስ የኔ ህመም like አያምም፣ ከቤተሰብ አያስርቅም። እኔ ሀሳቤ አሁን ምንድን ነው ኢቴ ጋ ብቻ ነው የማወራ አሁን ማለት ነው። እና ከእሷም መራቅ ፈለግኩት። በቃ አለ ማንም ሳያቀኝ ስልኬንም ቀይሬ ከፌስቡክም ከቲክቶክም ከምንም ጠፍቼ እስቲ በቃ ሞቴች ወይም አለች እስከሚሉ ድረስ ጠፍቼ መኖር ነው ፈለጉት። ይሄ ነው ምርጫ። ሌላ ምንም ምርጫ የለኝም። በቃ ምንም በቃ አለ በጣም ነው ጨከነብኝ። በጣም እስካሁን እኔ ነኝ ያጠፋሁት አይልም። እስካሁን ማለት ነው። ቢያንስ ጠበቁት እስከ ዛሬ። አሁን ከተጣለን 3 4 ወራችን ነው። 3 ወር፣ አንድ ወር ከተቀመጥኩት በኋላ ነው ተጣለን። አንድ ወር ኢትዮጵያ ገብቼ ከአንድ ወር በኋላ ነው ተጣለን። አሁን 3 ወራችን ነው። እስካሁን እኔ ነኝ ያጠፋሁት። እስካሁን ለልጄ ስም ድምፅ ሳልሰማ ኖርኩት አላለም። በቃ እና እኔ ደግሞ እስካሁን እየተሰማኝ ነው። ራሴን ቆርጬ በቃ እውነት ቤተሰቦቼ አይደሉም ብዬ ልተው? አሁን ይሄ ነው ጥያቄ። ወይም በቃ ምን ላረግ አልቻልኩማ። እስካሁን አልቅሳለሁ። እስካሁን ጥፋቴ የራሴ ጥፋት ነው ማድረገው፣ የእነሱ ጥፋት አይደለም። የራሴ ጥፋት ነው። እኔ ነኝ ያጠፋሁት። ቤተሰቦችን ለብር ብዬ ተጣልቼ የመጣሁት ብዬ የራሴ ጥፋት እያረኩኝ ነው። ራሴን እየጎዳው ነኝ። እስቲ ይሄን ብቻ መከረኝ አደራሽ አቡ።
አንቺ በጣም መልካም ልብ ስላለሽ ነው። ቤተሰቡን ፍርድ ቤት የሚገትር አለ። ከቤተሰቡ ጋር ትልቅ ደረጃ የሚደረስ አለ። አንቺ በጣም መልካም ልጅ ስለሆንሽ ነው። Still እነሱ በድለውሽ እንኳን አንቺ you feel guilty፣ ጥፋተኝነት እየተሰማሽ፣ ራስሽን እየጠላሽ፣ ራስሽን እየቀጣሽ፣ ራስሽን መጥፎ ኑሮ እያኖርሽ፣ like ያለ ምግብ እየተራብሽ፣ ቆሻሻ ቤት የ700 ብር ርካሽ ቤት በፍራሽ እና በእንትን ብቻ እየተኛሽ ራስሽን 2 ወር የቀጣሽው መልካም ሰው ስለሆንሽ ነው። By the way በጣም ጥሩ ሰዎች ናቸው ተበድለውም ራሳቸው የሚቀጡት። አንቺ በጣም መልካም ሰው ነሽ። አንቺ አላጠፋሽም። እነሱ ያጠፉት ደግሞ ስለማያውቁ ነው፣ እውቀት ስለሌላቸው ነው፣ ስላልተማሩ ነው። ከብር አንቺ ትበልጭባቸው ነበር፣ ግን ብርን ያስበለጡት አለማወቃቸው ነው። ከብር ሰው እንደሚበልጥ ስላልገባቸው ነው። ስለዚህ አንቺ አሁን ህይወትሽን በሰላም መቀጠል ከፈለግሽ ወጣት ነሽ፣ ሰርተሽ ታገኘዋለሽ። እነሱም ግን ህሊናቸው እንዲጸጽታቸው ከፈለግሽ፣ አባትሽ ጥፋቱ እንዲገባው ከፈለግሽ መጥፋት ነው ያለብሽ። አዲስ ቁጥር፣ አዲስ ዛሬ እንደተወለደ ሰው አዲስ ህይወት ሀ ብለሽ ጀምሪ። አዲስ SIM card አውጪ፣ ጥፊባቸው። ያኔ አባትሽ ይጸጸታል። ያኔ ምነው ልጅ ይኸውልሽ፣ ከስድስት ሴት ስለወለደ ብዙ ልጅ ስላለው፣ ብዙ ልጅ ያለው ሰው ለልጁ ዋጋ አይሰጥም። ልጅ በዛበት እና ዋጋሽን አላወቀም። ዋጋሽን አባትሽ እንዲያውቅ ከፈለግሽ ጥፊባቸው፣ ቁጥርሽን ቀይሪ። አለቅ ይቅር በያቸው። ፈጣሪ ሆይ ቤተሰቦች ምንም አይነት ክፉ ነገር አይንካብኝ፣ እወዳቸዋለሁ። ግን ባለማወቅ ብርን ስላስበለጡ፣ ስለማያውቁ፣ ስላልተማሩ ብርን አስበለጡ፣ ይቅር ብያቸዋለሁ ብለሽ ለራስሽ ደጋግመሽ ሁሌ ጧት ጧት መስታወት ፊት ቆመሽ ለራስሽ ይቅርታ አድርጌላቸዋለሁ እያልሽ ንገሪው። ገባሽ አይደል? ልብሽ እንዲያምን ደጋግመሽ ንገሪው። ሁለተኛ ለራስሽ ይቅርታ አድርጊ። እንደውም አንደኛ ለራስሽ ነው ይቅርታ ማድረግ ያለብሽ። Never ራስሽን መበደል የለብሽ። ለራስሽ ጥሩ ሁኚለት እንዴ፣ ለራስሽ እዘኝለት። ለአንቺ አንቺ ካላዘንሽለት ማንም አያዝንለትም። ለምንድን ነው ራስሽን የምትቀጪው? ልትቀጪ አይገባም። አንቺ ጥሩ ሰው ነሽ። እናቷስ ማንም እናትም አባትም እንዴ፣ እናትስ እስከ መቼ ጅል ሆና ትኖራለች? እስከ መቼ ለወንድ ብለው፣ ለአባት ለባል ብለው ልጆቻቸውን ይበድላሉ? እስከ መቼ ባሎቻቸውን እንደፈሩ ይኖራሉ? እናቶችስ ቢሆኑ በቃ ብለው ከልጆቻቸው ጎን የሚቆሙት እንደዚህ አይነት ራስ ወዳድ አባት ሲኖር፣ ራስ ወዳድ ባል ሲኖር፣ ከዚህ በኋላ ባል ምን እንዲያደርግላት ነው ከባል ጎን የምትቆመው? ከልጅ ጎን መቆም ሲገባት? በቃ ማለት የሚጀምሩት መቼ ነው? እናቶች ውስጥ በቃ ከልጅ ጎን ነኝ፣ አለቀ። ከስድስት የወለደ ባል ላለማጣት ነው የልጅ ብር የሚበላው። እሷ እኮ እናቷን አምና ነው፣ ከአባቷ ይልቅ እናቷን አምና በእናቷ ብር ስም እንዲገዛ ነበር። 11 ዓመት አረብ ሀገር የለፋችበት ላቧ እኮ ነው ገደል የገባው። 11 ዓመት፣ 7 ዓመት ዱባይ፣ 4 ዓመት ኦማን። እንዴ boyfriend ሳያምራት፣ ሳትዝናና፣ ሳትበላ፣ ሳትጠጣ ያፈራችውን ንብረት ለምን? እሷም እኮ ሰው ናት፣ ትደክማለች። ነገ ብትታመም፣ ኩላሊቷ fail ቢያደርግ ነገ ሚዲያ ላይ ወጥታ ልለምን ነው ማለት ነው። ህይወት እኮ ቀልድ አይደለም። አንዴን የተፈጠርነው፣ አንዴ ኖረን ነው የምንሞተው። በቃ ሰዎች የማያዝኑልን፣ ቤተሰቦቻችን የማያዝኑልን ከሆነ እኛ ለራሳችን ማዘን መጀመር አለብን። በቃ ማለት መጀመር አለብን። በቃ ብሎ ለራሳችን save ማድረግ፣ ገንዘብ save ማድረግ። እዩት፣ ሚዲያው እንዳለ የሚለምን ነው። ይሄ ሁሉ የሚለምኑ ሰዎች ስራ ያልነበራቸው ይመስሏቸዋል። አብዛኞቻቸው በቁማቸው በጤናቸው ሰርተው ለቤተሰብ ሰርተው ለቤተሰብ፣ ቤተሰብ ደግሞ ለክፉ ቀን ብሎ አያስቀምጥም። መኪና ይገዙበታል፣ ቤት ይገዙበታል፣ ይኖሩበታል። ከዛስ እኛ ሲወደቅን ቀን ማን ያነሳናል? በአረብ ሀገር የሁሉ አመት ሰርታ ነው ለክፉ ቀን ብሎ አላስቀምጠም። ለክፉ ቀን ብለን ያስቀምጡ። አንድ ቀን አደጋ ቢደርስብን፣ አንድ ቀን ብንታመም፣ ልጃችን ከአረብ ሀገር ታማ ብትመጣ፣ ከፎቅ ወድቃ ተሰብራ ብትመጣ፣ ኩላሊቷ fail ቢያደርግ፣ የሆነ ነገር ብትሆን ትታከምበታለች ብሎ ያስቀምጡ። ሁሌ ስጋ መብላት፣ ሁሌ እንትን መብላት፣ ሽሮ እየበሉ ስጋ በዓልን ጠብቀው እየበሉ ይቆጥቡ፣ ያስቀምጡ ገንዘብ። ግን እናንተ ዝም ብላችሁ ላይ በላይ ብትልኩላቸው ከሆነ ዋጋ አይሰጡትም። ያንን ዝም ብላችሁ ቆንጠር እያደረጋችሁ ነው የምትልኩላቸው የሚመስላቸው። Even እሷ ለመጀመሪያ ጊዜ ቅጥቅጡ እንዲገዛ ከጓደኞቿ ተበድራ ነበር ኦማን የላከች። ከጓደኞቿ ተበድራ ስትልክ አሁን ቤተሰብ ያምናል? ከጓደኞቼ ተበድሬ ነው ሰርቼ ከፍላቸው ብትል ያምናል? አያምኑም። ቤተሰብ አረብ ሀገር ብር የሚዘገን ነው የሚመስላቸው። በአጠቃላይ in general ውጭ ሀገር፣ አረብ ሀገር ብቻ አውሮፓም ኑሩ፣ አሜሪካም አረብ ሀገር ኑሩ፣ ከኢትዮጵያ ውጭ ከሆናችሁ ገንዘብ እንደዚህ ዝግን የምታደርጉ ነው የሚመስላቸው። አያምኑም። በቃ እዚህ አረብ ሀገር ውጭ ሀገር ላይ የተራባለ የተቸገራለ ማደሪያ ያጣለ ቢባሉ አያምኑም። ውሸት ነው የሚሉት። አውቃችሁ ብር እንዳንጠይቃችሁ ነው የሚሉት። ታውቃላችሁ የሚሉት። እና ውዴ ጦስሽ ጥንቡሳስሽ ውሰድ። ዋናው አንቺ ጤና፣ ወጣት ነሽ። ከዚህ በኋላ ትሰሪያለሽ፣ ባል ታገቢያለሽ፣ ልጆች ትወልጃለሽ። የሚያምር ህይወት ይጠብቅሻል። እንኳን አንቺ የሰው ሀቅ አልበላሽ። ሁሌም እንኳን አንቺ የሰው ሀቅ አልበላሽ፣ ሀቅሽ ይበላ። የሰው ሀቅ ከምትበይ ሰው ሀቅሽን ይብላብሽ። ያ ይሻላል። የሰው ሀቅ ከመብላት ሀቅሽ እንኳን ተበላብሽ። አንቺ በያትሁኝ ይበላብሽ። ፈጣሪ ሁሌም ከተበዳዮች ጋር ነው። ስለዚህ አዲስ ህይወት አብረሽ ከዛሬ ጀምሮ ራስሽን ይቅርታ አድርገሽ ለራስሽ አንቺ ብቻ እንዳለሽለት ነግረሽ እኔ ያለሁለት ለራሴ በይ። ማንም ለብር ብሎ ቢከዳኝ እኔ ግን አለሁለት፣ ራሴን መቼም አልከዳውም፣ ሁሌም አብሬ ካለው ብለሽ ለራስሽ ንገሪ። አንቺ ራስሽ የራስሽ ጓደኛ መሆን ትችያለሽ። አንቺ ለራስሽ ራስሽ ሁሉ ነገር መሆን ትችያለሽ። በቂ ነሽ አንቺ ለራስሽ ከፈጠረሽ አምላክ ጋር ማለት ነው። ፈጣሪ መቼም የማይከዳሽ የፈጠረሽ አምላክ አለሽ። በተረፈ ደግሞ እናቴ አልጨክንም፣ እናቴን ማናገር ፈልጋለሁ ካልሽ ለአባትሽ ሁሌ ደህና ናት ልጄ ትደውላለች ስለምትለው በባሏ ስለማትደራደር ይቅርታ አድርጊልኝና okay፣ ከባሏ በቃ ለባሏ ስለምትንሰፈሰፍ መልሳ መንገሯ ስለማይቀር ቆራጥ መሆን ከፈለግሽ፣ አዲስ ህይወት መጀመር ከፈለግሽ፣ መለወጥ ከፈለግሽ ቁጥርሽን አሁኑኑ ቀይረሽ አዲስ ሲም ካርድ ማንም ጋር አትደውይ። አባትሽ እንዲጸጸት፣ ይቅርታ እንዲጠይቅሽ፣ ጥፋቱን
እኔ እኮ በሳምንት ነበርኩት። አሁን ምንም እውነት ምንም አይናፍቁኝም። ምንም የእነሱ ድምፅም ስሰማ ማለት ነው አልቅሳለሁ። ሲጀመር በቃ
አንቺማ ትኩስ ነው ቁስልሽ ገና ትኩስ ነው፣ አልዳንሽም።
በጣም ነው። ሰው ደግሞ ለምንድን ነው የምታልቅሽ? ተይ ነው የሚሉኝ። ተይ በቃ እሺ። እና እኔ ደግሞ በቃ አንድ በራሴ ጥፋት ስላረኩት እኔ ነኝ ያጠፋሁት። ምንም ቢሆን በቃ እነሱን እንትን ብዬ መውጣት አልነበረብኝም። ከታመምኩስ እዚህ ሀገር የሆነ ነገር ከተፈጠረስ እንደዚህ ያለቀስኩት ብዬ ነው የምፈራው። አንድ ደግሞ በቃ ከነሱ መለያየትም እፈልጋለሁ። በቃ ይቴ ጋር ብቻ ነው የማወራው።
By the way አስተዳደጋችሁ ራሱ like መደባደብ፣ የአባትሽ ልጆች እናትሽን መስደባቸው፣ እንደዛ አጸያፊ ስድብ እየተሳደቡ እየሰማሽ ማደግሽ ፍቅር ስለሌለ ቤታችሁ ነው ታናሽ ወንድምሽ እንደዛ ሲቀጠቅጥሽ የነበረው። ከመጀመሪያው ግን አባትሽ ፍቅር እየሰጥ ፍቅር እያስተማረ ከሌላ የወለዳቸው ልጆችን አምጥቶ ውስጥ እያሳደገ እናትሽን እንደዛ አይነት ሸርሙጣ ምናምን እያሉ ቆሻሻ ስድብ ሲሳደቡ ቢቀጣቸው፣ በርበሬ ቢያጥናቸው፣ አስሮ ቢገርፋቸው፣ ጨው አድርጎ ቢያሳድጋቸው ኖሮ ዛሬ እንደዚህ የጎዳና ተዳዳሪ ሱሰኛ ባልሆኑ ነበረ። ታናሽ ወንድምሽም ዛሬ አንቺን ታላቅ እህቱን ካፍሽ ደም እስኪወጣ ባልቀጠቀጠሽ ነበር። ይህ ሁሉ የአስተዳደግ ችግር ነው። የአስተዳደግ ልጅ ለመጀመሪያ ጊዜ ካፉ መጥፎ ቃል ሲያወጣ በርበሬ መታጠን አለበት።
ለመኖራችንም በቃ እየፈራ።